በዮአዳን ባለፈው ክፍል ላይ ለምን ይመስላችኋል በጩቤ የወጋቻት? ያቺ ወፍራሟ መጥፏ እያለች ስምጠራት ለምንድን ነው? ከዚህ በፊት እሷ ለእሷ ለመከላከል ስትል ነበረ ያንን ሁሉ ስታደርግላት የነበረው። ይህንን ነገር ያደረገችው ሂሩት በመከረቻት መልኩ ነበረ። ራሷን እንድትከላከል ብላ በሰጠቻት ቢላ እሷን ወግታት አምልጣለች። ይህንን ካረገች በኋላ ድንገት መንገድ ላይ ከሳሚ ጋር ተገናኝተው ነበረ። ለሂሩት ተገዢ ነበረ ሳሚ። ታዲያ እንደተባለው አሁን ላይ እድሉን መጠቀም ስለነበረበት እሷን አንድ ቦታ ደብቋት ነበር ለተወሰነ ጊዜ። ወዲያውም ለሂሩት ነግሯት ነበረ። ቀጣዩ እርምጃቸው ምን እንደሆኑም ሲያናግራት አሁን ላይ እሷ ዋና ነገሩ ወደ ሆስፒታል መግባት እንዳለባት ነበረ። ሆስፒታል መግባት የነበረባት ለምንድን ነው? እዛ መግባት ያለባት እስከ መጨረሻው እንዳትድን ስለተፈለገ ነው። እዛም ገብታ ራሱ ስራቸውን እዛ ጋር አልነበረም የሚያቆሙት። አንድ ሰው እዛ ውስጥ መቅጠር አለባቸው እንደ ታካሚ ሆኖ የሚገባ፣ ነገር ግን ስለ ዶክተር መሆን ሙሉ ለሙሉ ማወቅ አለበት። እንዴት አድርጎ እስከ መጨረሻው ድረስ እሷን እስከ መጨረሻው እንዳትድን አድርጎ ካለችበት እብደት ድጋሚ እጥፉኑ እንዲደረብባት የማድረግ ስራ ነበር የያዙት። ሂሩት ይህን ያህል ጠልቃ አመራር የሆነ ነገር አስባለች፣ ግን አልተሳካላትም። ብዙም ሳይቆይ ዮአዳን ከታሰረችበት ቦታ አምልጣ ነበረ። ያመለጠችውም ወደ ራሳቸው ቤት ነበር የገባችው። ያኔ ግን ከወደቀችበት ስትነሳ ሙሉ ለሙሉ ጤንነቷ የተመለሰ ይመስላል። እንደ አጋጣሚ ሆኖ አጠገቧ የነበረው መጀመሪያ ጊዜ ያገኛት ሳሚ ነበረ። በሰዓቱ እሱ ሙሉ ለሙሉ ለእሷ ነው የሚደግፈው። እሷ ላይ ምንም ነገር እንዲደርስ አይፈልግም። ብዙም ሳይቆይ ካረጋጋት በኋላ ራሷን ትነቃለች። ስትነቃ የት እንዳለችና ማን እዚህ እንዳመጣት ነው። መሀል ላይ ሙሉ ለሙሉ የተፈጠረውን የምታውቀው ነገር የለም። በዚህ ሰዓት ግን ሂሩት ያልሆነ ነገር ውስጥ እንደገባች ራሷን አይታለች። እንዴት እንዳመለጠች ግራ ገብቷታል። አሁን ላይ ቶሎ ብላ እዛ ለቀጠረችው ሰውዬ መደወል ትፈልጋለች። ነገር ግን ከዚህ በኋላ ተስፋዋ እንዳለ የጨለመ ይመስላል። ከዛም እንደነቃች ራሷን እንዳመማትና ምን ምን እንደተፈጠረ ትጠይቃቸዋለች። ሳሚ እሷ ተረጋግታ ነገሮችን እንድታስብ ያደርጋታል። ምናልባት በኋላ ከተረጋጋች በኋላ ነገሮችን ያወራታል። የጎዳችው ሰው ካለ ስትጠይቃት ምንም እንዳልነገራት ነው የምናየው እዚህ ጋር። ምክንያቱም አሁን ላይ ከነገራት ራሷን ወዳልሆነ ነገር ልትከት ትችላለች። መጀመሪያ እሷ 100% መዳን አለባት። አሁንም ማስታወት ስለማትችል ነገሮች ለእሷ ከባድ ናቸው። ነገር ግን እየዳነች ይመስላል። ይህን ነገር ሳሚ በጣም እንደ ትልቅ surprise ነው ያየው። ብዙም ሳይቆይ ለራሱ ለአባቱ ነግሮታል። በሌላ በኩል ሂሩት በጣም ተናዳለች። እንዴት እንዳመለጠች እየጠየቀችው ነበረ። ነገር ግን እዛ ከታሰረችበት ቦታ ሙሉ ለሙሉ ሁለቱም እርግጠኛ ነበሩ። ያ ማለት ብቻዋን መውጣት እንደማትችል። ይሁንና ሰንሰለቱን ሰው እንኳን በጥሶ ቢያስረዳት እቤት ድረስ ማን እንዳመጣት ማወቅ ይፈልጋሉ። ይህንን ነገር እንዲያጣራ 2 ቀን የሰጠችው። ዮአዳን ከዚህ ቀደም ማህሌት ላይ ጉዳት አድርሳለች። አሁን ላይ ራሷን ታውቃለች። ግን መጀመሪያ ስለተፈጠረው ነገር ምንም የምታስታውሰው ነገር የለም። ሳሚን እዚህ ምን እንደሚሰራ ትጠይቀዋለች። እና ማሂስ የት ናት? እሷ ነበረች እኔን የምትንከባከበኝ፣ አሁን አጠገቤ የለችም። ምንድን ነው ነገሩ ትለዋለች። ሳሚም ነገሮችን ቀስ ብላ ማወቅ እንዳለባት ትንሽ አሁን አመም እንዳላት ይነግራታል። እሷ ምን ሆና ነው ብላ ተናዳበታለች። ማህሌትን ራሷ እንደጎዳቻት አላወቀችም። እንደው ስትሰማ ምን የሚፈጠር ይመስላችኋል? ጸጸት ውስጥ ትገባ ይሆን? ይህንን ነገር ደግሞ እሷ ማወቅ የለባትም። አሁን ትንሽ ስህተት ነው የሚፈልጉት። ምናልባት ተመልሳ ወደዛ ቦታ የመመለስ እድሏ ሰፊ ነው። ስለዚህ እሷን የሚያናዳትና እሷን የሚያበሳጫት ነገር አሁን ላይ ማድረግ የለባቸውም። በሌላ በኩል ዳግም ዮአዳንን ለሂሩት አሳልፎ ስለሰጠ ቆጭቶት ነበረ በመሃል ላይ። ምክንያቱም እንዴት አመለሽ ብሎ ሲጠይቃት እሷ ማህሌትን በጩቤ ወግታ እንዳመለጠች ስትነግረው በጣም ተናዶ ነበረ። በዛ ሰዓትም ወዲያው ጥሏቸው ነበረ የሄደው ወደ እህቱ። እና ምናልባት ራሱ ዮአዳንን አምልጣ ወደዛ ቤት እንድትመለስ ያረዳት ራሱ ሊሆን ይችላል። ነገሮችን ደባብቆ ሂሩትን አሁን ላይ ወደፊቱን ወደ እሷ እንዳዞረ ልናይ እንችላለን። ቀጣዩ ክፍል ልክ እንደተለቀቀ community post ላይ ወዲያው ስለምፖስተው እናንተ like እና subscribe በማድረግ ብቻ ጠብቁ። ይህንን ቪዲዮ እስከ መጨረሻው ድረስ ከወደዳችሁት ከእናንተ like እፈልጋለሁ። ዮአዳን አሁን ላይ ወደ ኋላ ተመልሰን ስናየው በዚህ ሰዓት ምን እያደረገቻት ነበረ? ለምን እንዳሰረቻትና ነገሮች እሷ ላይ እንዳይደርሱባት ስለምትፈልግ ነው እዚህ ያሰርኩሽ ብላታለች። አሁን ላይ እየተረጋጋች ስትመጣ እነዚህን ነገሮች የምታስታውስ ከሆነ ምን ያህል የከፋ ሊሆን ይችላል ሂሩት ላይ የሚደርሰው ነገር። ከዚህ ሁሉ ሴራ ጀርባ ሂሩት እጇ እንዳለበት ሲታወቅ እንዴት የሚቀበሏት ይመስላል? አሁን ላይም ዳርዳር ያሉትን ነገሮች ያውቃሉ ሰዎች። ብዙዎቹ ይፈሯታል። ይህንን ነገር እንደምታደርገውም ያውቃሉ። ግን ምን ያህል ከባድ እንደሆነ አያውቁም። ዮሐዳም በስተመጨረሻም ራሷን ካረጋጋች በኋላ ከአጎቷ ጋር ተገናኝታ ነበረ። በስነ ስርዓት ነበረ ሰላም ያለችው። እሱም ተረጋግቶ ቁጭ እንዲል አድርጋው ያወራችውን ነገር አይተናል። በዛም መልኩ ምን ያህል እንደተቀየረች የምናውቀው ከሌላ ቦታ ሲደወልለት እኔ በኋላ ይደርሳለሁ፣ አሁን ላይ መሄድ ወዳለብህ ሂድ ብለዋለች። በዚህም ብዙ አይነት ነገሮችን እናያለን። ምን ያህል እንደተሻላት፣ ምን ያህል እንደተረጋጋች። እሱ በጣም ደስ ብሎታል። ነገሮችን ግን ማመን አልቻለም ነበረ። ዮአዳን ከዚህ ቀደም ማህሌት ጋር ስትኖር ነበረ ሰላሟን ያገኘችው። ያ ማለት አሁን ላይ ወደዛኛው ቤት ተመልሳለች። እዛ እያለች ድጋሚ ይሄ ነገር የመፈጠር እድሉ በጣም ሰፊ ነው። ተመልሳ ማህሌት ጋር መቀመጥ ካልቻለች በጣም ትልቅ አደጋ ይደርስባታል። ዳግም በራሱ አዝኗል። ነገሮችን እንዳለ ሲያግዝ የነበረው ለሂሩት ነበረ። አሁን ላይ በእሷ ምክንያት ብቻ እህቱን ሊያጣ ጫፍ ላይ ደርሶ ነበረ። ታዲያ አሁን ላይ ለማን የሚወግን ይመስላችኋል? ዳግም እሷን ወስዶ ወደዚህ ቤት መመለስ አለባት ዮአዳንን። እዛ እስካለች ድረስ አሁንም ሰላም አታገኝም። ሁለት ጠላቶች ይኖሯታል። እዚህ ካለች ግን ሙሉ ለሙሉ ለእሷ ስለሚከላከሉላት ምንም ላይደርስባት ይችላል። ሂሩት አሁንም አዲስ እቅዱን ማቀዷን አላቆመችም። ምናልባት አሁን ላይ አጠገቧ ስላለች ይህንን ነገር ልታባብሰው ትችላለች። ሌላው አንድ ትልቁ ከባድ ጥያቄ ከዚህ በኋላ ማህሌት ምናልባት ሰው እንደምትጎዳ ከዚህ በኋላ አረጋግጣለች እና ሆስፒታል መግባቱን ልትስማማበት ትችላለች። አትድንም ብላ ከዚህ በኋላ ልታስብ ትችላለች። ለምን እሷ ላይ ደፍራ ጩቤ ካረገች ይህን ነገር ምን ያህል የከፋ እንደሆነ ልታይ ትችላለች። ሂሩት ለብቻዋ የሆነ ነገር አድርጋ ድጋሚ ወደዛ ነገር ከመለሰቻት ምንም አይነት አጋዥ ሰው አታገኝም ማለት ነው። ዮአዳን ብቸኛዋ ስትረዳት የነበረችው ማህሌት ነበረች። እሷም ደግሞ በጩቤ እንደተሞከረባት ስታቅ ይህንን ነገር ከነሱ ጎን ሆና ወደ ሐኪም ቤት መግባቷን ሙሉ ለሙሉ ሊያምኑበት ይችላሉ። ቀጣይ ክፍል ምንም ይፈጠር ይመስላችኋል? ዮአዳን ስታመልጥበት የነበረውን ነገር ወደ ኋላ ተመልሰን እንየው። ራሷን ነቅታ ስታይ ያገኘችው ሰንሰለቱ ተፈቶ እሷም ወደ ራሷ ተመልሳ ነበረ። በዛ ሰዓት ማስተዋል ትችላለች፣ የት እንዳለች ታውቃለች። በዚህ ሰዓት ምንም ጤነኛ እንደሆነ ሰው ነው ተነስታ መንገዱን ራሷ እየመራች ስትሄድ የነበረው። እጇ ላይ የነበረውንም ሰንሰለት ለማላቀቅ ስትሞክር ነበረ። ምን ያህል እየጎዳት እንዳለ ብታቅም እሷ በፊት ወደምታስታውሰው ቤት ነበር እየተመለሰች የነበረው። ያ ማለት ማህሌት ቤት እያለች ምንም ነገር ስለማታስታውስ ወደ ማህሌት ቤት አልተመለሰችም። ሂሩት ሚስጥሮቿ እንዳለ ሳይታወቁ ዮአዳንን ድጋሚ የሆነ ነገር ልታደርጋት ትችላለች። በዛም case ደግሞ የምታመልጥበት ሁለት መንገድ አለ። አንደኛው ቶሎ ብላ ወደ ማህሌት ቤት መመለስ ነው። ይህንንም ብቻዋን ማድረግ አትችልም ዮአዳን። ምክንያቱም ምንም የምታስታውሰው ነገር ስለሌለ ራሷ ማህሌት ወደ ራሷ ካልወሰደቻት አሁንም ትልቅ አደጋ ላይ ነው። ሳሚ በመካከላቸው የተወሰነውን ነገር እንኳን ያውቃል። ምናልባት እሱ ካጠገቧ እስካልተለየ ድረስ ዮአዳን ላይ ምንም አይነት ነገር ሂሩት አታደርስም። ብቻዋን ሆና ያንን ነገር ማድረግ ስለማትችል ዳግም እንዲረዳት ትጠይቃታለች። ዳግም ደግሞ ድጋሚ እንደዚህ አይነት ነገር ውስጥ መግባት አይችልም። የመጀመሪያውም እየቆጨው ነበር ያለው። ይሄ ሁሉ የኔ ጥፋት ነበር ሲል ነበረ ማህሌት እህቱ ላይ ያ ነገር በደረሰ በኋላ። ታዲያ ቀጣዩ ክፍል ምን የሚፈጠር ይመስላችኋል? እንደተለቀቀ community post ላይ ስለምለቀው subscribe አድርጋችሁ መጠባበቃችሁ እንዳትረሱ። እስከዛው ድረስ ግን ይህን ቪዲዮ like እያደረጋችሁት እንጠብቃለን። መልካም ጊዜ።